ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ለረመዳን ልዩ ዝግጅት ማቅረባችን መጀመራችን ይታወሳል። በዚህም የተነሳ አምስት ተከታታይ ቪዲዮዎችን አቅርበናል። ይህ የረመዳን ልዩ ፕሮግራም ሽልማት እንዳለውም ተናግረናል። ለመሆኑ እነማን ናቸው የሚሸለሙት? አንድ ቪዲዮ አዘጋጅተን ከቪዲዮ በኋላ ጥያቄዎች አሉ። በቪዲዮ ዙሪያ የወጡ ጥያቄዎች፣ እነሱን በርካቶቹን የመለሰ ቀጥታ ተሸላሚ ይሆናል። ከአንድ እስከ አምስተኛ ደረጃ የወጡት ይሸለማሉ። በተጨማሪም በልዩ ሽልማታችን ደግሞ ብዙ share የሚያደርጉ፣ ብዙ like የሚያደርጉ፣ ብዙ comment የሚሰጡ ልጆች ተመርጠው የሚሸለሙ ይሆናል። ማንኛውም የእምነት ተከታይ ቢሆን ታሪኩን ሰምቶ ጥያቄዎችን በትክክል ከመለሰ ቀጥታ የሽልማቱ ባለድርሻም ይሆናል። ያለፏችሁ ጥያቄዎች ካሉ በዚህ መልኩ መለስ ብላችሁ ጥያቄውን መልስ ብታስቀምጡ መልሳችሁ እስከ ረመዳን 25 ድረስ የሚያዝላችሁ ይሆናል። የምታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ወደ ታች የነብያቶች ታሪክ ተብለው ወደ ታች ተደርድረው ታገኟቸዋላችሁ። ባለፈው ታሪካችን የነቢዩላህ ሁድ ዓለይሂ ሰላም ህዝቦች አመፀኛና ጣዖት አምላኪ ሆነው በተደጋጋሚ ሁድ ዓለይሂ ሰላም ቢያስጠነቅቋቸውም አልሰማም ብለው ንፋስና ጎርፍ የተቀላቀለበት ዝናብ መጥቶ የሁድ ህዝቦችን ያመኑበት ብቻ ሲቀሩ ማጥፋቱን ገልጬላችኋለሁ። ከዛም የሰመድ ህዝቦች ከሁድ ህዝቦች በኋላ መምጣታቸውንም በስተመጨረሻ ቀንጨፍ አድርጌላችኋለሁ። ሙሉ ታሪኩ ከዚህ ደቂቃ ጀምሮ ጀመረም። የሰመድ ህዝቦች ከሁድ ህዝቦች በኋላ የመጡ ሲሆንም በጣም ትዕቢተኛና ኩራተኛ ናቸውም። በሳውዲ አረቢያ ምድር በሂጃዝና በተቡክ መካከል የሚገኘውን ግዙፍ ተራራ በመፈልፈል ከዘመኑ የማይመጣጠን ውብ ውብ ህንፃዎችን ሰርተውም ነበር የሚኖሩትም። በጣም ትልልቅ ናቸው። አሁን ያለው ትውልድ በጉልበት ሆነ በግዝፈት ከነሱ አይስተካከልም። ምንም እንኳን ድንጋያማ አካባቢ የሚኖሩ ህዝቦች ቢሆንም አላህ ምድራቸውን ለቡቃያ ምቹ አድርጎት የምንጮችንም ብዛት ለጉድ አድርጎላቸው ነበርም። ጊዜው ከአባቶቻቸው የወረሱትን የጣዖት አምልኮ አጧጡፈው የያዙበት ዘመንም ነበር። በዱንያ ሰክረው አላህን ረስተው በወንጀል ተጨማርቀው ሳለ አላህ ሱብሓነሁ ወተዓላ ሷሊህ ኢብን ኡበይድ ኢብን ኢሻም ኢብን አድ ኢብን አረም ኢብን ሳም ኢብን ኑህ ዓለይሂ ሰላም የተባለውን መልካም ነቢይ ከመካከላቸው ላከላቸውም። ነቢዩላህ ሳሊህ ዓለይሂ ሰላም በነቢይነት ከመመረጣቸው በፊት ህዝብ ዘንድ በመልካም ስነ ምግባራቸው የሚታወቁ፣ ከከበርቴ ቤተሰብ የተወለዱ፣ ከዛም አልፎ ሰዎችን ለፍርድ የሚያስቸግር ክርክር ሲገጥማቸው እሳቸው ጋር የሚሄዱ ምርጥ የአላህ ባሪያ ናቸው። ወደፊት ሀገሪቷን በንግስና ያስተዳድሯታል ተብለው ይገመቱ ነበርም። በእንዲህ አይነት ሁኔታ ላይ ሳለ ሳሊህ ዓለይሂ ሰላም የጌታቸው ተልእኮ እንደተቀበሉ በትኩስነቱ ወገኖች ወይ አላህን ተገዙ፣ ከእርሱ ሌላ ለእናንተ ምንም አምላክ የላችሁም። ከአድም በኋላ ምትኮች ባደረጋችሁና በምድሪቱ ላይ ባስቀመጣችሁ ጊዜ አስታውሱ። ከሜዳዎቿ ሸክላ ህንፃዎችን ትገነባላችሁ፣ ተራራዎችም ቤቶችን ትጠርባላችሁ። ስለዚህ የአላህ ጸጋውን አስታውሱ፣ በምድርም ውስጥ አጥፊዎች ሆናችሁ አትበላሹ በማለት ጥሪውን አስተጋባም። ይህ በሰሙ ጊዜ ትዕቢታቸው አናታቸው ላይ ወጣ፣ ኩራታቸው ገነፈለም። ከተማይቱ መሳፍንትም አንተ ሳሊህ፣ ቆይ አንተ ከኛ በምን ተሽለህ ነው አላህ መልእክተኛ አድርጎ ሊመርጥህ የቻለው? ይልቁኑ አማልክቶቻችን በመጥፎ ዓይን ሳያዩህ አልቀሩም፣ አብድሃል አሉት። ከዚያም እንደተለመደው ነቢዩላህ ሳሊህ ዓለይሂ ሰላም የድሆችና ሚስኪኖች ተከታይ ይበራከቱለት ጀመረም። ይሁን እንጂ በባለጸጋዎች ጉልበተኞቹ ዝም ማለትን አልመረጡምና ምዕመናኑ ዘንድ በመሄድ እናንተ ባመናችሁት ነገር እኛ ክደናል በማለት ይሳለቁባቸው ነበርም። ከዛላችሁ እነዚህ አመፀኛ ህዝቦች አንድ ቀን የሷሊህን ዓለይሂ ሰላም ጥሪ ለማስቆምና ተከታዮቹን ከሱ ለማራቅ ምን ማድረግ እንዳለባቸው ሊመካከሩ አንድ ቦታ ተሰባሰቡም። ብዙ ከመከሩ በኋላም መጨረሻም ሷሊህ ዓለይሂ ሰላም ያለ ተከታታይ ብቻውን ለማስቀረት አንድ መፍትሄ አገኙም። እሱም ሳሊህን የሚከተል ከአማልክቱ በኩል የማይድን በሽታ ይዘዋል፣ ከሳሊህ የሚርቅ ከእነዚህ ነገሮች የተጠበቀ ይሆናል በማለት ከተማይቷን ቀወጧትም። ነገር ግን ትክክለኛይቱ የዳዕዋ ጥሪ መንገዷን ይዛ ቀጥላለች።
እዚህ ሁኔታ ላይ ሳለ አንድ ቀን ሷሊህ ዓለይሂ ሰላም ጥሪያቸውን በህዝብ ፊት ሲያደርሱ ህዝቡም አንተ ሳሊህ፣ እውን አንተ ነቢይ ከሆንክ ማረጋገጫ ይሆን ዘንድ እስቲ ተአምር አምጣልን አሉት። የከተማይቱ ሹማምንቶችና የተከበሩ ሰዎችም በቦታው ነበሩም። የማይቻለውን ነገር በመጠየቅ እንዳደናገሩት በማሰብ የማላገጥን ሳቅ ይስቁበት ጀመርም። ወላሂ ነቢያቶች አላህ ምንዳቸውን ከፍ ያደርግላቸው፣ በገዛ ሀገራቸው ይሳቀቃሉ። ከመሳፍንቱ መካከል አንዱ ቆመና አንተ ሳሊህ ተአምር ማሳየት እችላለሁ የምትል ከሆነ የተአምሩን አይነት እኛ ነን የምንመርጠው፣ ያንተ ስራ እኛ የመረጥነውን ተአምር መተግበር ብቻ ነው አሉትም። እኛ እያየን ከዚህ ተራራ ውስጥ በግዝፈቷ አቻ የሌላት
የ10 ወር
እርጉዝ የሆነች መልካም ቀይ የሆነ ከግዝፈቷ የተነሳ የከተማይቱ ህዝብና እንስሳት የሚጠጡትን ውሃ በአንዴ መጠጣት የምትችል ትልቅ ግመል አምጣልን አሉትም። ነቢዩላህ ሳሊህ ዓለይሂ ሰላምም ህዝቡ ሁሉ ተአምሩን አይተው በማመን ከጀሃነም ይድኑ ዘንድ የከተማይቱ ሰው ሁሉ እንዲሰባሰብ አዘዙና ሁሉም ተሰበሰቡም። እዛም ሳሊህ ዓለይሂ ሰላም ለጌታቸው ሱጁድ በመውረድ ጌታቸውን ይማጸኑ ጀመረም። አላህም የእሱን መላእክተኞች በህዝባቸው ፊት አያሳፍራቸውምና ተራራው በጣም መንቀጥቀጥ ጀመረም። ህዝቡ ሁሉ አይኑን ተራራው ላይ ተክሏል። ካሁን ካሁን ምን ሊከሰት ነው በማለት እርስ በርስ ይተያያሉም። በዚህ ሁኔታ ላይ ሳሉ ተራራው ከፍተኛ ጩኸት ካስተጋባ በኋላም በጣም በመሰንጠቅ ከመሃሉ ህዝብ በጠየቀው መልኩ ትልቅና እርጉዝ ቀይ ግመል ወጣችም። ይህም ባዩ ጊዜም አይኖቻቸው ፈጠጠም፣ አንደበታቸው ደረቀም፣ ምላሳቸው ተሳሰረም። ሳሊህ ዓለይሂ ሰላም ህዝቦቼ ሆይ ይቺ ግመል የአላህ ተአምር ናት፣ ታያዋታላችሁ፣ ትዳስሷታላችሁም፣ እናንተ ዘንድ ትኖራለች። ባስቀመጣችሁት መስፈርት መሰረት ትልቅና እርጉዝ ሴት ግመል እንደመሆኗ መጠን ካሁን በኋላ ውሃችሁንም ለጋራ ነው የምትጠጡት። አንድ ቀን ግመሏ ስትጠጣ ቀጣይ ቀን እናንተ ጠጣላችሁ። ምክንያቱም መጀመሪያ ያስቀምጣችሁት መስፈርት ይህ ነውና። ነገሩ ግን ይችን ግመል አንዳችሁ በመጥፎ ከተተናኮላችኋት የአላህ ፈጣኑ ቅጣት ይወርድባችኋል በማለት አስረዷቸውም። ከዚያም ህዝቡ ለሳሊህ ዓለይሂ ሰላም ያለው አመለካከት 100% ተቀየረም። ሁሉም ከማንም በላይ ሷሊህን ያከብሩ ጀመረም። ብዙ ሺህ ሰውም የሳሊህ ተከታይ ሆነ። ይህ ያሳሰባቸው የከተማይቱ ሹማምንት አንድ ቀን ተሰባስበው ምን ማድረግ እንዳለባቸው ሲወያዩ ውለው በመጨረሻም ግመሊቱን በመግደል ተስማሙም። ይህ የተወሰነውም በአንድ መጠጥ ቤት ውስጥ ሆነው ነበርም። አጋጣሚ እዛው መጠጥ ቤት ሳሉ የመጠጥ ጥማቸውን ሳያቋርጡ ከመጠጡ ቤት ጓዳ መጠጥ አልቋል የሚል መርዶ ደረሳቸውም። ሹማምንቱም ለምንድነው በርከት አድርጋችሁ ማትሰሩት ብለው ሲጮህባቸውም የመጠጥ ቤቱ ባለቤት ዛሬ ውሃ የግመሊቱ ተራ ስለሆነ ውሃ የለም ብዙ መስራት አልቻልንም ብሎ መለሰላቸውም። ከመካከላቸውም አንድ ቀዳር ኢብን ሳሊፍ ኢብን ጁድእ የተባለ አመፀኛ ከመሰል ጓደኞቹ ጋር ተነሳና ግመሏን ሊገድል ጉዞ ጀመረም። በጉዞ ላይ ሳሉም ሌላ ሰባት ሰዎች መንገድ ላይ በመቀላቀል ዘጠኙ ነው ግመሏ የምትጠጣበት ስፍራ ደረሱም። ውሃ የምትጠጣበት ስፍራ ደርሰውም በያዙት ሰይፍ ገደሏት። ካጠገቧ ግልገሏ ነበርና ግልገሏንም አሳደው በትልቅ ተራራ ላይ ይዘው ገደሉት። ከሙጅሪምነታቸው የተነሳም የግመሊቱን ስጋ ቀኑኑ ተከፋፈሉት። ሳሊህ ዓለይሂ ሰላም ይህንን በተመለከቱ ጊዜ አሁን የጌታችሁ ቅጣት ተጠባበቁ፣ የጌታችሁ ቅጣት ከመውረዱም በፊት ስጋውን ቶሎ ቶሎ በልታችሁ ጨርሱ አላቸውም። ህዝቡም አንተ ምን ዝም ብለህ ቅጣት ቅጣት እያልክ ዝትብናለህ፣ እስቲ አምጣ ቅጣት የምትለውን ሲሉት ሷሊህም በዚህ 3 ቀን ውስጥ የጌታችሁን ቅጣት እናንተ ላይ ተፈጻሚ ይሆናል። ለዚህም ማረጋገጫ ዛሬ ፊታችሁ ቢጫ ይሆናል፣ ነገ ደግሞ ቀይ ይሆናል፣ ከነገ ወዲያ ደግሞ ጥቁር ይሆናል፣ ትጠፋላችሁ። ይህ ሐሰት የሌለው ዛቻ ነው አላቸውም። እነዚህ የኃጢአት ጽዋ ጠጥተው የማይጠግቡ ህዝቦች ሷሊህ ዓለይሂ ሰላምን ለመግደል ወስነው ዝግጅታቸውን አጠናቀው ሳለ በመጀመሪያ ግመሏን በገደሏት 9 ሰዎች ላይ ቤት ተደረመሰባቸው። ሳሊህ ዓለይሂ ሰላም የእምነት ወንድም እህቶቹን ይዞ ወደ ፍልስጤን ምድር እንዲሸሽ በአላህ ታዘዘም። ሷሊህና ተከታዮቹ ተወልደው ያደጉበትን ምድር ትተው ወደ ፍልስጤን ምድር መትመም ጀመሩም። አሁን የአመፀኞቹ ህዝቦች ፊታቸው መቀያየር ጀመረም። ሁሉም የፊቱ ቢጫ መሆን አስፈርቶት እርስ በርስ ይተያያል። ሁለተኛው ቀን ደርሶ በነገታው ሰው ሲነቃ ሁሉም ፊቱ ደም መስሏል።
በድንጋጤ የሞቱትም ብዙ ነበሩ። ያን ቀን በትካዜና በፍራቻ ካሳለፉ በኋላም የማይደርስ የለምና ሶስተኛዋ ቀን መጣች። ፊታቸው ጥቁረት ወረረውም፣ ተስፋ ቆረጡም። ሁሉም በመሰባሰብ ከፈናቸውን ለብሰው ሽቶ ተቀብተው ሞታቸውን መጠባበቅ ጀመሩም። ልክ ፀሐይ ጀንበሯ ተሻግራ ብቅ ማለት ስትጀምር ወደ ሰማይ በኩል እንደ መብረቅ ያለ ከፍተኛ ድምፅ ያለው ነገር ወጣም። ምድርም በመሃል መንቀጥቀጥ ጀመረች። ጅብሪልም በከፍተኛ ድምፅ ጮኸባቸው። ያን ጊዜ ልባቸው ከደረታቸው መበጣጠስ ጀመረም። አይኖቻቸውን ወደ ሰማይ ያፈጣሉ። መቅሰፍቱ ከየት በኩል እንኳን እንደመጣ ማወቅ እየተሳናቸው ነፍሳቸው ወደ ሰውነታቸው ዳግም ላትመለስ ተነጠለቻቸው። ከተማይቱ ሕዝብ ሁሉም በያሉበት በድን ሁነው ሲሞቱ አንዲት ሴት ብቻ ቀረች። ስሟም ከልባ ቢንት ስላቅ ይባላል። ለሷሊህ ዓለይሂ ሰላም ከፍተኛ ጥላቻ ሲኖራት የክህደትን ዘውድ ከራሷ ኖራለች። ይህን ስትመለከት እግር አውጪኝ ብላ ከሀገሩ ሸሽታ ብዙ ከተጓዘችም በኋላ አንድ የአረብ ነገድ የሚኖሩበት መንደር ደረሰችና የሆነውን ሁሉ ነገረቻቸው። መጨረሻም ውሃ እንዲያጠጧት ጠይቃ ልክ ውሃውን ስትቀምሰው ነፍሷ የሙታንን መንደር ተቀላቀለች። ሷሊህ ደግሞ በፍልስጤም ምድር ትንሽ ካሳለፉ በኋላ ወደ መካ ሂደው እዛው ጌታቸውን ማምለክ ጀመሩም። መጨረሻም በ58 ዓመታቸው የዚህች ዓለም ጣጣ አጠናቀው ነፍሳቸውን ለጌታቸው አስረከቡም። በነገራችን ላይም ረሱላችን ሰለላሁ ዐለይሂ ወሰለም አንድ ቀን ለተቡክ ዘመቻ ባልደረቦቻቸውን ይዘው በመሄድ ላይ ሳሉ የሳሊህ ህዝቦች የጠፉበትን ከተማ ላይ ደረሱም። ማንም አይኖርበትም። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም እቺ ከተማ ስትገቡ እያለቀሳችሁ እንጂ ዝም ብላችሁ እንዳትገቡ፣ እኔ በእነሱ የወረደው በላ እናንተን እንዲያገኝብኝ አልፈልግም አሏቸውም። የተከበራችሁ አድማጭ ተመልካቾች፣ የነቢዩላህ ሳሊህ አስገራሚው የህይወት ታሪካቸውን ዛሬ በሚገባ የተመለከታችሁ ይመስለኛል። እዚህ ጋር አጠናቀናል። በቀጣይ ክፍልም ኢንሻአላህ በአላህ ፍቃድ የአላህ ወዳጅ የሆኑትን ነቢዩላህ ኢብራሂም ዓለይሂ ሰላምን ታሪክ እንመለከታለን። የዛሬውን ፕሮግራማችን ጥያቄዎቻችንን እናቅርብና እንሰናበት። ጥያቄ 1፣ ጣዖት አምላኪያን ነቢዩላህ ሳሊህን ነቢይ ከሆንክ ብለው ምን አይነት ተአምር አሳየን አሉት? ጥያቄ 1፣ ጣዖት አምላኪያን ነቢዩላህ ሳሊህን ነቢይ ከሆንክ ብለው ምን አይነት ተአምር አሳየን አሉት? ጥያቄ 2፣ የነቢዩላህ ሳሊህ ዓለይሂ ሰላም ህዝቦች ለምን ተቀጡም? ጥያቄ 2፣ የነቢዩላህ ሳሊህ ዓለይሂ ሰላም ህዝቦች ለምን ተቀጡም? ጥያቄ 3፣ ነቢዩላህ ሳሊህ ዓለይሂ ሰላም ተከታዮቻቸውን ወደየት ነው አላህ ይዞ እንዲሄድ ያዘዘውም? ጥያቄ 3፣ ነቢዩላህ ሳሊህ ዓለይሂ ሰላም ተከታዮቹን ወደየት ነው አላህ ይዞ እንዲሄድ ያዘዘውም? ጥያቄ 4፣ ነቢዩላህ ሳሊህን ያመፁ ህዝቦች ላይ አላህ ቅጣት ባደረሰ ጊዜ ሁሉም ሞተው አንድ ሴት ተርፋ ብዙ ተጉዛ በስተመጨረሻ ውሃ ጠጥታ የሞተችው ሴት ስሟ ማን ይባላልም? ጥያቄ 4፣ ነቢዩላህ ሳሊህን ያመፁ ህዝቦች ላይ አላህ ቅጣት ባደረሰ ጊዜ ሁሉም ሞተው አንድ ሴት ተርፋ ብዙ ተጉዛ በስተመጨረሻ ውሃ ጠጥታ የሞተችው ሴት ስሟ ማን ይባላልም? ጥያቄ 5፣ ነቢዩላህ ሳሊህ በስንት ዓመታቸው ሞቱም? ጥያቄ 5፣ ነቢዩላህ ሳሊህ በስንት ዓመታቸው ሞቱም? የዛሬዎቹ ጥያቄዎቻችን እኒህ ይመስላሉ። መልስ ስትመልሱ 1 2 3 4 5 እያላችሁ በተራ ቁጥሩ መሰረት መልሱ። ከ1 እስከ 5 የወጣ ያው እንደነገርኳችሁ ተሸላሚ ነው። በልዩ ሽልማት ደግሞ ቪዲዮዎችን like፣ share የሚያደርግ ተሸላሚ ነው። ያለፉ ያላያችኋቸው የነቢያቶች ታሪክ ያልመለሳችኋቸው ጥያቄ ካሉ እስከ ረመዳን 25 ድረስ ስለሚያዙላችሁ በዚህ መልክ ተመልሳችሁ አይታችሁ መመለስ ትችላላችሁ። እዚህ ቻናል ውስጥ ነው ያላችሁ ብንል ከላይ አለፍ ትሉና playlist የሚለው ጋር ትገባላችሁ። እንደምታዩት የነብዮች ታሪክ የሚል ይታያችኋል። የነብዮች ታሪክ የሚለውን አንዴ ነካ ታደርጉትና እዚህ እንደምታዩት የነብዮች ታሪክ ከቁጥር 1 ከቁጥር 2 እያለ ወደ ታች በረድፍ ይደረደራል። የዛሬውን ጨረስን። በያላችሁበት የምድር ዳርቻ ሁሉ አላህ ይጠብቃችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።